ታሪክ አያገባሽም።
ጽጌ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የመቅዲ ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልኝ። እንዲሁም በውጭ ዓለም የምትኖሩ እህት ወንድሞቼ ሰላማችሁን ያብዛልኝ ማለት ነው። ዛሬም እንደተለመደው በሌላ ቪዲዮ
ሰሞኑን ዳኒና ጽጌ ሩታ አብርሽ ሆነው እየሰሩት ያሉት ቪዲዮ ምንድን ነው? Prank ነው ወይስ እንዴት ነው እያለ ብዙ ሰው በነገራችን ላይ እስካሁን ድረስ ያልገባው ሰው አለ በነገራችን ላይ ማለት ነው። ምክንያቱም comment ላይ ሳይ ማለት ነው፣ ኧረ ሩታ በጣም ይደብራል፣ ከአንቺ እንደዚህ አልጠበቅንም፣ ወይኔ አብርሽ ሲያሳዝን፣ ወይኔ በቃ ዳኒ ተመለሰችለት በጣም ደስ ይላል የሚልም ሰው አለ። እኔ በጣም ነው የገረመኝ ማለት ነው። እስካሁን ድረስ ያልገባን ልጆች አለን። እንዴት አይገባንም እስካሁንማ ማለቴ እኔም በእርግጥ በቃ ይሄ ነገር እውነት ነው ብዬ ነበር እያመንኩ የነበረው ማለት ነው። ምክንያቱም በቃ የሚሰሩት በጣም ላልገባው እውነት፣ በጣም ላላሰበው እውነት ነው እየመሰለ ያለው የሚሰሩት ቪዲዮ ማለት ነው። ግን ደግሞ ገባ ብላችሁ ስታስቡት በጣም የሚያጠራጥር ነገርም አለው ማለት ነው። እኔ በእርግጥ ያመንኩት የተንቢ ቶብ ላይ ነው። የተንቢ ስትናገር ላይ ገብታ በቃ ሚስ እናቴ ዩቲዩብ በቃ የሚያው ደህና ነገር ሲሰራማ ማንም አያይም፣ እየታየ አይደለም። እና እንኳንም እንደዛ አደረጉ። እየሰሩት ያሉት ስሮ ሰው ነው የሚወደውን ነገር ነው። ስለዚህ በርቱ ሁሉ ብላ የሚል መልእክት አስተላልፋለች live ላይ ማለት ነውና እስከዛ በነገራችን ላይ ጥርጣሬም ነበረኝ ማለት ነው። እና ዙሮ በቃ አሁን ላይ እየሰሩ ያሉት already እየተመካከሩ ነው። እኔ አብርሽና ጽጌ ከካሜራ ጀርባ ሆነው እየሳቁ ነው በሚሉት ነገር መቼም ቪዲዮ ሲለቀቅ ስንት edit ተደርጎ ተቆርጦ ምናምን የሚገባ ይገባም የማይገባው አይገባም እና እንደዛ ነው ዙሮ ማለት ነው። ስለዚህ እነሱም በቃ ማለት በልተው ጨርሶ የሆነ የሚፈልጉት part ላይ ድርስ የሚሉት ነገር እንዲሁም ደግሞ አሁን ትናንትና የተሰራው ዳኒ ቻናል ላይ ነው። ዛሬ ደግሞ ትናንት ከትናንት ወዲያ ዳኒ ቻናል ላይ፣ ትናንት ደግሞ ከሩታ፣ ቀጣይ ደግሞ ወይ ከጽጌ ወይ ከአብርሽ ነው የሚሆነው ማለት ነው። ስለዚህ እናቴ እነሱ ይሰራሉ ይችላሉ። በቃ እኔ በተደጋጋሚ የምለው ነገር እየሰሩ ያሉት በቃ ሰው attract የሚያደርገውን ነገር ነው። ስለዚህ ሰው የሚወደውን ነገር ነው እየሰሩ ያሉት። ምክንያቱም አስተማሪ ነገር ወይ ደህና ነገር ቢሆን ማለት ነው ህዝብ አያየው። እንደዚህ በቃ ወይም እየተመታቱ ወይም ያልሆነ ነገር ካልሆነ በስተቀር ህዝቡ እያየላቸው ስላልሆነ በቃ የሚፈልገውን ነገር ነው ህዝቡ እየሰሩ ያሉት ማለት ነው። ስለዚህ አሁን እንግዲህ ቀጣይ አሁን የዛሬው ቻናል ላይ በእርግጠኝነት ከጽጌ ነው የሚሆነው ብዬ ነው የምገምተው። እንግዲህ አብርሽ ከማልቀስ ደርሷል። ምን እያደረግሽ ምን እየሰራሽ ነው ያለሽው ቢላት ሩታን አያገባኝም። አሁን ደግሞ ቀጣይ ሲሰሩ ማለት ነው እንግዲህ ጽጌ እና አብርሽ ሆነው ሩታና ዳኒን prank ልናደርጋቸው ነው ብለው ነው የሚሰሩት። እነሱ በእርግጥ prank ነው እያሉ ነው የሚሰሩት፣ ግን በተአምር prank አይደለም፣ ተመካክረው ነው እየሰሩ ያሉት ማለት ነው። ስለዚህ አሁንም እንደ በድጋሜ በቃ prank እናድርጋቸው እነ ዳኒን ለምን እሷስ እነሱስ በቃ ተቃራኒ ሆነው አሁን ለምሳሌ አብርሽና ሩታ አንድ ናቸው፣ ጽጌና ዳኒ አንድ ናቸው ዙሮ ማለት ነው። ስለዚህ እሱን የሚያስቀና ነገር ልስራ እየተባለ ነው። አሁን ዙሮ እየተቀናነ ያለው ነገር በሩታና በአብርሽ መካከል ነው። እነሱ እውነተኛ ፍቅረኛሞች ናቸው ተብሎ ስለሚታሰብ ዳኒ ሩታን ይይዛል፣ ከዛ ደግሞ አብርሽ ጽጌን ይይዛል ማለት ነው። ስለዚህ ጽጌን ሲይዝ ሩታ ትቀናለች፣ ሩታን ዳኒ ሲይዝ ደግሞ አብርሽ ይቀናል ማለት ነው። ስለዚህ በጣም የሚመች ማለት በቃ ለህዝቡ እንትን የሚል ነገር ነው እየተሰራ ያለው ማለት ነው። ስለዚህ እና prank ነው ማለት እውነት ነው ብላችሁ የምታስቡ ልጆች ግን ወይም prank እንደሆነ እያወቃችሁ ዙሮ comment ላይ የሚሳደቡ ልጆች አሉ። እኔ ግን እውነት ከምር ለመናገር ማለት ነው ማወቅ የምፈልገው ነገር ወደፊትም አሁንም ቢሆን ማለት ነው የምታውቁ ካላችሁ ልጆች እውነት ዳኒ ግን ሩታን ያፈቅራት ነበረ? Serious እንደው አሁን ያ ሁሉ ሲሰራ የነበረው ማለት ነው። አሁን እንደው እኔ በጣም ይገርመኛል። በእርግጥ ለኢትዮጵያ እንኳን ይሄ በጣም ቀላሉ ነገር ብዙ ነገር ይሰራል። ዩቲዩብ ማለት አንዳንዴ የሆነ ቢዝነስ አግኝታችሁ በቃ እንትን ሲልባችሁ ብዙ ነገር ያስደርጋል ብዬ ገምታለሁ። ግን ከዚህ በፊት እውነት ዳኒ ሩታን አፍቅሯት ነበር ወይስ አላፈቅራትም? እንደዚህ ለዩቲዩብ ተብሎ እንደዛ ሲያደርግ የነበረው ማለት ነው።
እና በጣም በቃ ግራ እያጋባኝ ያለው ነገር ነው ማለት ነው። ስለዚህ ሚዲያ ላይ በቃ ፍቅረኛሞች ነን ምናምን ብሎ የሚመጣ ሰው ወይም ወደድኳት አፈቀርኳት ብሎ ለማመን ሚዲያ ላይ የሚመጣን ነገር በጣም ይከብዳል ማለት ነው። ያ ሁሉ በቃ ማለት እኔ ብዙ ጊዜ አላየውም ከመጀመሪያውም ጀምሮ ማለት ነው። ግን ሲያለቅስ እንደዛ ሲባል የነበረው ሲሆኑ ምናምን የነበረው እንግዲህ live ላይም ራሱ የሆነ ቪዲዮ ላይ ማርያምን እግዚአብሔር ሲል ነበር የነበረው ማለት ነውና ይሄ ሁሉ ውሸት ነው ማለት ነው። ወይም ተስማምተው አሁን idea ቸውን ቀይረው እንዲህ እንዲህ አድርገን ብንሰራ ብለው እንደ ጓደኝነት ተመካክረው እየሰሩ አሁን በእርግጥ prank ነው ማለት prank ቢሆንም በእርግጥ የእውነት ዳኒ ሩታን የሚያፈቅራት አይመስለኝም ማለት ነው። እና ያ ሁሉ በቃ እንትን ሲላት የነበረው ውሸት ማለት ለዩቲዩብ ተብሎ ነበር የነበረው ማለት ነው። እኔ በጣም ግራ የገባኝ መጨረሻ ላይ ማየት የምፈልገው ዳኒና ጽጌ ይጋባሉ አይጋባሉ አይጋቡም? እንደው ከምር እንደው እነዚህ ማለት እኔ በጣም እንዲጋቡ ፈልጋለሁ። ግን በቃ በጣም ማወቅ የምፈልገው ማለት ነው ነገር ቢኖር እውነት ዳኒና ጽጌ ይጋባሉ ወይስ እንዴት ነው የሚል በጣም ሀሳብ አለኝ። ምክንያቱም በጣም አብረው እንዲሆኑ የምመኛቸው ልጆች ቢሆኑ ዳኒና ጽጌ ነው ማለት እነሱ እህትና ወንድም።